እኔማ እስቲ ለእናንተ ላሳያችሁ ብዬ እኮ ነው ካብሳ። ለእናንተ ማልሆነው ነገር የለምና ዛሬ አንዷ YouTube ቻናሌ ላይ ገብታ ሙልጭ አርጋ ሰደበችኝ። የበራሴ ስራ መቼም በሰው ቪዲዮ ምንትስ። እኔ ጠዋት ተነስቼ አየዋለሁ comment ኡን፣ ስድብ በቃ ሰው ለስድብ ነው እንዲህ ተፈጠረው። እግዚኦ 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 መሐረነ ክርስቶስ። እኔም ግን ተሳዳቢ ነኝ እንዴ? ይቅር በለኝ ጌታዬ። በቃ ኑ ካብሳውን እንስራው እና ይገርማችኋል። እኔ ቀይ ሽንኩርት እንደዚህ አድርጌ በመጥበሻ ነው ቡኒ አድርጌ እንትን ያልኩት መጥበሻ ላይ፣ ምክንያቱም ድስት ላይ አይመችም። ሩዙን የመሰቅልበት ድስት ጥሩ አይደለም። እዛ ቡኒ እስኪሆን ድረስ ከዛ ነጭ ሽንኩርቱን ጨምሬ ጋዙን አጥፍቼ፣ የሚገርማችሁ ሳማስለው እንደዚህ crispy የሆነ ቁሌት ሆነ። ከዛ ዶሮውን ያጠብኩትን ዶሮ የተፈጨ ቲማቲም አድርጌ አንድ ላይ ቁልትልት አድርገዋለሁኝ። ከዛ ቅመማ ቅመሞቹን ድብና አድርጌ እጨምርና አቁላለሁ። እናንተ ጋር ያለውን ቅመማ ቅመም አድርጉ ሳታበዙ። እኔ ግን አንዳንድ ቀን ቅመማ ቅመም አበዛለሁኝ። ቆይ እስኪ ለመቀነስ እሞክራለሁ። ከዛም በኋላ ጥሩ አይደለም ቅመም ሲበዛ እና ከዛን እንደዚህ አድርጌ በደንብ አድርጌ ካቁላላሁት በኋላ የፈላ ውሃ ጨምርና ትንሽ ነው ትክትክ አደርገዋለሁ። ካንተከተኩት በኋላ ስጋውን ለቅሜ ያወጣዋለሁ። የዶሮውን ሁለት እግር፣ አንዱ ለእኔ፣ ሁለት ነው የሰራሁትና እኔ ሰነፍ ነኝ ለራሴ። ከተረፈ እበላለሁ፣ ካልተረፈ ምንም ችግር የለም። በጸሎት ነው የምኖረው። ከዛ ቲማቲም ያረረ ቲማቲም ነው ያ አስገባበታለሁ እዚህ ላይ እና እንደዚህ ግጥም አድርጌ ከድኜ ከዛም በኋላ አወጣዋለሁኝ ሁለቱ ነገር እና ሁለቱ ነገር አውጥቼ ሁለት የዶሮ ታፋ ነው፣ ትንሽ ነው። ጎላ ከማማሰል ወጥቻለሁኝ። ተመስገን የኔ ጌታ። ከዛ ንላችሁ እዚች ላይ ሩዟን ጭምር አረጋታለሁ። ያቺ አጥቤ ያስቀመጥኳትን ሩዝ ግጥም አድርጌ ኩዝበራ ከላይ አረግበትና ግጥም አድርጌ ከድኜ አበስለዋለሁ። ብዙ አታማስሉትም፣ ቀስ ብላችሁ ነው እንዳይሰባበሩ ሩዙ። በዚህ መልኩ ሩዙ ተቀቀለ ማለት ነው። ኩዝበራው ከላይ ይነሰነሳል እና ሙያሽ የተረክልሽ፣ ሙያሽ የተረክልሽ። Finally ምን ይሆናል? እዚህ ጋር በጅንጃል ደግሞ ጠብሳለሁኝ። በጅንጃል እንደሆነ አላውቅም በኢትዮጵያ እሱ እንደዚህ አድርጌ ጠብስበታል ለ decor ከላይ እንዲሆን። ያው በዚህ በኩል እንግዲህ ሩዙን በስሎ ከላይ በጅንጃሉ ዶሮ ቅልጥሙ፣ በጎን ሰላጣ በሉ እንደዚህ።